Recognition of a Palestinian state has to be one of those steps.
እንግሊዝ ለፍልስጤም የሀገርነት እውቅና ልትሰጥ መሆኑ ተሰምቷል። የሀገሪቱ የፓርላማ አባላት ሀገራቸው ለፍልስጤም እውቅናን እንድትሰጥ የሚጠይቅ ደብዳቤን ለመንግስት አስገብቷል።
That is the way to ensure that recognition is a tool of maximum impact.
አሜሪካ ለቅርብ ወዳጇ ግብጽ የመሳሪያ ድጋፍን አድርጋለች። አሁን ላይ አሜሪካ የ4.7 ቢሊዮን ዶላር የጦር መሳሪያ ድጋፍን ነው ለግብጽ ያደረገችው። በሌላ በኩል አሜሪካ እስራኤልን ከኢራን ለመከላከል 2 ቢሊዮን ዶላር ወጪ ማድረጓን የሚያሳይ መረጃ ወጥቷል። በተጨማሪም አሜሪካ በዓለም አቀፍ ደረጃ ካላት የአየር መከላከያ ሚሳኤል 25% የሚሆነውን እስራኤልን ለመጠበቅ ተጠቅማለች ተብሏል። ሩሲያ በዩክሬን ላይ የምታደርገውን ጥቃት አጠናክራ ቀጥላለች። የሩሲያ ጦር በ6 ቀናት ውስጥ አምስት አካባቢዎችን ነጻ ሲያወጣ የአሜሪካ የጦር መሳሪያዎችም በዩክሬን ውስጥ ወድመዋል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
እንግሊዝ ለፍልስጤም ሀገርነት እውቅና ልትሰጥ ነው። 220 የዩናይትድ ኪንግደም ፓርላማ አባላት ጠቅላይ ሚኒስትር ኬር ስታርመር ለፍልስጤም ሀገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። ከሲሶ በላይ የሚሆኑት የፓርላማ አባላቱ ከዘጠኝ የፖለቲካ ፓርቲዎች የተውጣጡ ሲሆን ከግማሽ በላይ የሚሆኑት ደግሞ የሌበር ፓርቲ አባላት ናቸው። ፖለቲከኞቹ ዩናይትድ ኪንግደም ለፍልስጤም እውቅና መስጠቷም ጠንካራ መልእክት እንደሆነና ሁለት ሀገር የመመስረት መፍትሄ ለመስጠትም ወሳኝ እርምጃ እንደሆነ በመልእክታቸው አስፍሯል። ፈረንሳይ በጥቂት ወራት ውስጥ ለፍልስጤም ሀገርነት እውቅና እንደምትሰጥ ማስታወቋን ተከትሎ የመጣው የፓርላማ አባላቱ ደብዳቤ በጠቅላይ ሚኒስተሩ ላይ ጫና እንደሚፈጥር ተገልጿል። ኪር ስታርመር ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና ከጀርመኑ ቻንስለር ፍሬድሪክ መርዝ ጋር አስቸኳይ የስልክ ጥሪ ካደረጉ በኋላ በሰጡት መግለጫ ለፍልስጤም ሀገርነት እውቅና መስጠት የሁለት ሀገራት ምስረታ መፍትሄ የሚያመጣ ሰፋ ያለ እቅድ መሆን አለበት ብሏል። ጠቅላይ ሚኒስትሩ በመግለጫቸው ከቅርብ አጋሮቻችን ጋር ሆነን በዚህ ጦርነት እየተሰቃዩ ባሉ ሰዎች ላይ ለውጥ በሚያመጡ ተግባራዊ እርምጃዎች ላይ በማተኮር በቀጠናው ሰላም እንዲመጣ እየሰራን ነው ብለዋል። አክለውም ይህ እርምጃ የተኩስ አቁሙን ወደ ዘላቂ ሰላምነት ለመቀየር የሚያስፈልጉ ተጨባጭ እርምጃዎችን ያስቀመጠ መሆኑንም ጠቅሷል። ለፍልስጤም ሀገርነት እውቅና መስጠት ከነዚህ እርምጃዎች አንዱ መሆን አለበት፣ ለዚህም ምንም እንዳትጠራጠሩም ብለዋል። ሆኖም ለፍልስጤማውያንና ለእስራኤላውያን የሁለት ሀገራት መመስረት እንዲሁም ዘላቂ ደህንነትን የሚያመጣ ሰፊ እቅድ አካል መሆን እንዳለበትም ጠቅሷል። ደብዳቤው እንደ የቀድሞ ሚኒስትር ሊያም ባይረንና የትራንስፖርት ኮሚቴ ሊቀመንበር ሩት ካድቢሩ ያሉ ከፍተኛ ባለስልጣናትን ጨምሮ 131 የሌበር ፓርላማ አባላት ተፈርሟል። ደብዳቤው ፓርላማው የፍልስጤም ሀገርነት እውቅና የሁለት ሀገራት ምስረታ አካል መሆኑን ለ10 ዓመታት በተለያዩ ፓርቲዎች መካከል ስምምነት ሲያደርግ ቆይቷል ሲል ተከራክሯል። እውቅና ብቻውን በጋዛ ያለውን ስቃይ ማስቆም ባይችልም ብሪታንያ በቀጠናው ካላት ታሪካዊ ዳራ አንጻር ለፍልስጤም እውቅና መስጠቷ ጠንካራ መልእክት ነው ብለዋል። ደብዳቤውን ያስተባበሩትና ዓለም አቀፍ ልማት የተሰኘ ኮሚቴ የሚመሩት የሌበር ተወካይ ሳራ ሻምፒየን የሁለት ሀገራት ምስረታም በቀጠናው ዘላቂ ሰላም ለማስፈን ብቸኛው አዋጭ መፍትሄ ነው ሲሉም ተናግሯል። አክለውም እውቅና መስጠቱ የፍልስጤም ህዝቦችን መብት እንደምንደግፍ፣ ብቻቸውን እንዳልሆኑና ለእስራኤልም ሆነ ለፍልስጤም ህዝቦች ዘላቂ ሰላምና ደህንነት የሚያመጣ መንገድ እንዳለ ተስፋን የሚሰጥ ጠንካራ ተምሳሌታዊ መልእክት ያስተላለፈ ነውም ብሏል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ሰጥተዋታል። ከነዚህም መካከል ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባል ሀገራት ይገኙበታል። እስራኤል በሀገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ወይም ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይህ ይደገማል የሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኛዎቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት ድርጅት መረጃ ያሳያል። አሜሪካ ለግብጽ የሰጠችው የመሳሪያ ድጋፍ። የአሜሪካ የውጭ ጉዳይ ቢሮ ለግብጽ የ4.7 ቢሊዮን ዶላር የመሳሪያ ሽያጭን አጽድቋል። በመሳሪያ ሽያጩ መሰረት ግብጽ ራዳር፣ ሚሳኤሎችና የሎጂስቲክስ እንዲሁም የኢንጂነሪንግ ድጋፎችን ከአሜሪካ ታገኛለች። አሜሪካ ለግብጽ የምትሰጠው የአየር ስርዓት መሳሪያ ሄሊኮፕተሮችን፣ ድሮኖችን እንደዚሁም ክሩዝ ሚሳኤሎችን ለመመከት ያስችላል። አሜሪካ ይህንን ሽያጭ የኔቶ አባል ሀገር ካልሆኑት ዋነኛ አጋሮቿ ውስጥ አንዷ የሆነችውን ግብፅን ደህንነት ለማሻሻል መሆኑን ገልጻም ይህም በመካከለኛው ምስራቅ ሰላምና የኢኮኖሚ እድገት እንዲኖር ያስችላል ብሏል። በተጨማሪም ለግብጽ ጦር ስልጠናና የቴክኒክ ድጋፍ ለማድረግ 26 የአሜሪካ መንግስት ሰራተኞችና 34 ኮንትራክተሮች ወደ ግብጽ ያመራሉ ነው የተባለው። የመሳሪያ ሽያጩን የአሜሪካ የውጭ ጉዳይ ቢሮ ያጸደቀው ሲሆን በቀጣይ የኮንግረሱ ውሳኔም ይቀረዋል። ከ1979 ጀምሮ ግብጽ ከእስራኤል ጋር የሰላም ስምምነት በመፈራረሟ ከአሜሪካ የመሳሪያ ሽያጭና ድጋፍ በገፍ እያገኘች እንደሆነ ይታወቃል። ግብጽ በተመሳሳይ በ2024 የ5 ቢሊዮን ዶላር የመሳሪያ ግዢን ከአሜሪካ ፈጽማለች። ሀገረ ግብጽ ከእስራኤል በመቀጠል ከአሜሪካ ሁለተኛዋ ከፍተኛ የወታደራዊ ድጋፍ የሚደረግላት ሀገር ስትሆን ከ1979 ጀምሮ በየዓመቱ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ከአሜሪካ ታገኛለች። አሜሪካን 2 ቢሊዮን ዶላር ያስወጣው የኢራን ጥቃት። አሜሪካ 25% የአየር መከላከያ ሚሳኤሎቿን አጥታለች። በ11 ቀናቱ የኢራንና እስራኤል ግጭት ወቅት የአሜሪካ ጦር 150 ጸረ ባላስቲክ ሚሳኤል መተኮሱን የሚያሳይ መረጃ ይፋ ሆኗል። አሜሪካ እስራኤልን ከኢራን ጥቃት ለመከላከል የተኮሰችው የጸረ ሚሳኤል መጠን ከዚህ ቀደም ሲነገር ከነበረው በእጥፍ በልጦ ተገኝቷል። የአሜሪካ ጦር በ12 ቀናት ብቻ በዓለም አቀፍ ደረጃ ያለውን የጸረ ባላስቲክ ሚሳኤል 25% መጠቀሙ በአሜሪካ ጦር አቅም ላይ ጥያቄዎች እንዲነሱም አድርጓል። THAAD ተብሎ የሚጠራው የአሜሪካ የአየር መከላከያ ዘዴ አንድ ሚሳኤል ሲተኩስ 15.5 ሚሊዮን ዶላር የሚያስወጣ ሲሆን አሜሪካ የእስራኤልን የአየር ክልል ለመከላከል 2.35 ቢሊዮን ዶላር ወጪ ማድረጓም ተረጋግጧል። አሜሪካ ከ THAAD የአየር መከላከያ ዘዴ ባለፈም ከመርከብ ላይ የሚተኮሱ ሌሎች ሚሳኤሎችን መጠቀሟም ለግጭቱ ያወጣችውን ወጪ ከፍ ያደርገዋል የሚሉ መረጃዎችም እየወጡ ናቸው። በተጨማሪም ግን አሜሪካ እንደ SM-3 ያሉ ከመርከብ ላይ የሚተኮሱ ሚሳኤሎችን በመጠቀም የኢራንን ባላስቲክ ሚሳኤሎች ለማስቆም ጥረት ብታደርግም ሳይሳካላት ቀርቷል። ይህም የአሜሪካንን የባህር ኃይል ሚሳኤሎች አቅም ጥያቄ ምልክት ውስጥ ያስገባ ነው። የ12 ቀናቱ የኢራን ጥቃት እንደ እስራኤል ተደራራቢ የአየር መከላከያ ዘዴዎች ያሏቸውና በምዕራባውያን ሀገራት ጭምር የሚደገፉ ሀገራትም ቢሆኑ ተደጋጋሚ የባላስቲክ ሚሳኤል ጥቃት ከደረሰባቸው መቋቋም እንደማይችሉ የታየበት ጭምር ነው። በኢራኑ ጥቃት ከ40 በላይ ወታደራዊ ተቋማትና አምስት ዋና ዋና ወታደራዊ ህንፃዎች በእስራኤል ውስጥ ሙሉ ለሙሉ ወድመዋል። የኢራን ከባድ የባላስቲክ ሚሳኤል ጥቃት ታዲያ አሜሪካና እስራኤል ከአንድ ወር በፊት ከኢራን ጋር የተኩስ አቁም ላይ እንዲደርሱ አስገድዷቸውም ነበር። ሩሲያ በአምስት ግንባሮች ዩክሬንን ረታች። የአሜሪካ የጦር መሳሪያዎች ወድመዋል።
ከፈረንጆቹ July 19 እስከ 25 ባሉት ተከታታይ 6 ቀናት የሩሲያ ወታደሮች በዶኔትስክ ቀጠና የሚገኙ አምስት የተለያዩ መንደሮችን መቆጣጠራቸው ተረጋግጧል። የሩሲያ ወታደሮች ታዲያ እነዚህን አካባቢዎች ሲቆጣጠሩ አምስት የፓትሪዮት ሚሳኤል ማስወንጨፊያዎችንም ከጥቅም ውጭ አድርጓል። ኪንዛል ሚሳኤልና የተለያዩ የድሮን አይነቶችን የተጠቀመው የሩሲያ ጦር በአካባቢው የሚገኙትን የዩክሬን ወታደሮች ሙሉ ለሙሉ ማጽዳቱ የተሰማ ሲሆን፣ የወደሙት ፓትሪዮት ሚሳኤል ማስወንጨፊያዎችም ከአሜሪካ ለዩክሬን እየተሰጡ ናቸው። ዓላማውን በትክክል አሳክቷል በተባለው የሩሲያ ጥቃት 1500 በላይ የዩክሬን ወታደሮች ሙት፣ ቁስለኛና ምርኮኛ መሆናቸውንም የሩሲያ መከላከያ ሚኒስቴር ያወጣው መረጃ ያሳያል። ሁለት ታንኮችና ስድስት መሳሪያ የታጠቁ ተሽከርካሪዎችም በሩሲያ ጥቃት መውደማቸውን የዩክሬን መገናኛ ብዙኃን ጭምር ዘግበውታል። ሩሲያና ዩክሬን በቱርክ በመገኘት ተደጋጋሚ ድርድሮችን እያደረጉ ቢገኙም፣ የሩሲያ ጦር ግን በዩክሬን ላይ የሚያደርገውን ጥቃት በማጠናከር በርካታ ስፍራዎችን እየተቆጣጠረ ነው። በሰኔ መጀመሪያ ላይ ከተጠናቀቀው የመጨረሻው ዙር ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ዳግም ያለ ቅድመ ሁኔታ የተኩስ አቁም እንዲደረግ የሚለውን ሀሳብ ውድቅ ማድረጓን ተናግሯል። ኪየቭና የአውሮፓ አጋሮቿም እንዲሁም አሜሪካ የሚፈልጉት ያለምንም የቅድመ ሁኔታም የተኩስ አቁም ስምምነት እንዲደረግ ነው።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።